السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله
صلى الله عليه وسلم። ኢንሻአላህ አዳቡል ሙስሊማ የሙስሊም ሴት ስነ ስርዓት የሚለው ኪታባችን እንደቀጠለ ነው። 13ኛው ተሕሪሙ ሐራም መሆኑን እናያለን። አዘሃቡ መራመድ፣ መጓዝ፣ መሄድ፣ ሊሰሐረቲ ወደ መተተኛ፣ ወደ ደጋሚ፣ ወደ አስማተኛ መሄድ ሐራም መሆኑን እናያለን። ወልኩሃኒ ወደ ጠንቋዮች ዘንድ መሄድ ሐራም መሆኑን እናያለን። ወልዓራፊነ ወደ አዋቂዎች ዘንድ መሄድ ሐራም መሆኑን እናያለን ማለት ነው። ለማስጠንቆልም ሆነ ለማሳወቅም ብለንም ሆነ ወደ መተተኛም ዘንድ መተትን ለማሰራትም ሆነ ሐራም ነው፣ መጠንቀቅ አለብን ማለት ነው።
عن معاوية بن الحكم السلمي፣ عن معاوية ከሙዓዊያ የተስተላለፈ ሐዲስ ነው። ኢብን ሐከም ሱለሚ፣ ከእብን ሐከም ሱለሚ፣ ከእብን ሐከም ሱለሚ የተስተላለፈ ሐዲስ ነው።
ረዲየላሁ ዐንሁ፣ አላህ መልካም ስራ ይውደድለትና ቃለ እንዲህ አለ።
ቁልቱ አልኩኝ፣ ያ ረሱለላህ አንተ አላህ መልእክተኛ ሆይ አለ ሙዓዊያ ማለት ነው። ኡሙሩን ነገራቶች እኮ
ኩና ነበርን በነገራቶች ላይ ነስነዑሃ የምንሰራት፣ የምንፈጽማት፣ የምንጠቀማት አለ።
ፊል ጃሂልየቲ በጃሂልያ ዘመን፣ በድንቁርናው በጽልመቱ ዘመን ማለት ነው። እና ከምንጠቀመው ከምንሰራው ኩና ነበርን ነእቲል ኩሃን ወደ ጠንቋዮች ዘንድ እንመጣ ነበረ እና ያን ስራን እንዴት ታየዋለህ ብሎ ነቢዩን ጠየቀ።
ስራ መካከል
ቃለ የአላህ መልእክተኛ መልሱን ምን አሉ? ፈላ ተእቱል ኩሃን ወደ ጠንቋዮች ዘንድ አትምጡ፣ ወደ ጠንቋዮች ዘንድ አትምጡ ብለው ከለከሉ ማለት ነው። ጠንቋይ ማለት
ምን ማለት ነው? ዑለማዎች አሁን በካሂንና በኩሃንና በዓራፍ መካከል ልዩነት ሲፈጥሩ ኩሃን ማለት ገና ወደፊት ያልተከሰተን ነገር ይከሰታል ብሎ ዘዕም የሚያደርግ አካል ነው አሉ። እሺ፣ አዋቂ ማለት ደግሞ የጠፋን ነገር የሚያመላክት ነው ብለው የተናገሩበት ሁኔታ አለ። ነገር ግን ያው አንድ ነው። ጠንቋዩም አዋቂ ነው፣ አዋቂውም ጠንቋይ ነው። ናም ረዋሁ ሙስሊሙን ኢማም ሙስሊም ሐዲሱን ዘግበውታል። ባቡ መግቢያ ተሕሪም ልካህነቲ ያኒ ጥንቁልናን መስራት ወይንም ጠንቋይ መሆን ሐራም መሆኑን እና ወኢትያን ልኩሃኒ ወደ ካሂኖች ዘንድ መምጣት ሐራም ነው በሚለው ርዕሳቸው ላይ ኢማም ሙስሊም አስቀምጠውታል ማለት ነው። ኢማም ሙስሊም በዚህ አስቀምጠውታል። وعن بعض أزواج النبي صلى الله عليه وسلم ከከፊል ከነቢ صلى الله عليه وسلم ሚስቶች መካከል عن النبي صلى الله عليه وسلم ከነቢ صلى الله عليه وسلم ይዘው قال ነቢ صلى الله عليه وسلم እንዲህ አሉ። من أتى عرافا አዋቂን መጥቶ
من أتى የመጣ عرافا ወደ አዋቂ ዘንድ فسأله የጠየቀው عن شيء ስለሆነ ነገር የጠየቀው ሰው
لم تقبل له صلاة ሶላቱ ተቀባይነት ለሱ አይኖረውም። 40 ليلة 40 ቀን የሰገደው ሶላቱ ተቀባይነት የለውም። የሚገርማችሁ ነገር 40 ቀን የሰገደው ሶላቱ ተቀባይነት የለውም። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታል ማለት ነው። ስለዚህ ወደ ጠንቋይ ዘንድ ሂደን መጠየቅን ስለሆነ ነገር የ40 ቀን ሶላታችን ተቀባይነት እንዳይኖረው ለቅጣት ያጋልጣል ማለት ነው። ስለዚህ መጠንቀቅ አለብን ማለት ነው። باب تحريم الكهانة وإتيان الكهان በሚለው ርዕስ ላይ ዘግበውታል ማለት ነው።
27ኛው ሐዲስ።
وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ከአቢ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራ ይውደድለትና قال እንዲህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ። من أتى የመጣ ሰውዬ كاهنا ወደ ጠንቋይ أو عرافا ወይንም ወደ አዋቂ የመጣ ሰውዬ فصدقه በሚለው فصدقه እውነት ብሎ የተቀበለ بما يقول በሚለው ንግግር ላይ እውነት ብሎ የተቀበለ فقد كفر بما أنزل على محمد صلى الله عليه وسلم። فقد كفر በእርግጥም ክዷን بما أنزل በተወረደው ነገር ላይ على محمد صلى الله عليه وسلم በነቢ صلى الله عليه وسلم በተወረደው በቁርአን ክዷን። በቁርአን ከካደ ደግሞ ከእስልምና ወጥቷል ማለት ነው።
አደጋው ከባድ ነው። أخرجه أحمد ኢማሙ አሕመድ ዘግበውታል። وأبو داود አቡ ዳውድ ዘግበውታል ማለት ነው። الصحيح للشيخ الألباني እና እዚህ ላይ ተቀምጧል ማለት ነው። እና ጠንቋይ ዘንድ መሄድ ትልቅ ወንጀል ነው። አንደኛ ስለሆነ ነገር ዝም ብለን ጠይቀነው ሳናምንበትኝ እውነት ሳንል ዝም ብለን ከጠየቅነው ለ40 ቀን የምንሰግደው ሶላት ተቀባይነት አይኖረውም። በዚህ እንቀጣለን ማለት ነው። ሁለተኛ ደግሞ ጠንቋይ ዘንድ ወይንም አዋቂ ዘንድ ሂዱ በሚለው ነገር ላይ እውነት ብሎ ከተቀበለ ከእስልምና እንደሚያስወጣው ሐዲሱ ያመላክታል ማለት ነው። ስለዚህ አደጋው የከፋ ነው፣ መጠንቀቅ አለብን። እንዴት አንድ አካል ወደ ጠንቋይ ይሄዳል? ወደ አዋቂ አዋቂ ተብዬ እንዴት ይሄዳል? ያ አካል እኮ ምንም የሚያውቀው ነገር የለም። ምንም ነገር የለውም። አተላ አይቶ የቡና አተላን አይቶ ይሄ እንዲህ ነው እንዲህ ነው ብሎ ነው የሚናገረው። ያ ንግግሩ ደግሞ ተቀባይነት የለውም። ምንም የሚያውቀው ነገር የለም። ስለ ሩቅ ነገር የሚያውቀው ወደፊት ስለሚከሰቱ ክስተታቶች የሚያውቀው هو الله ተባረከ ወተዓላ አላህ ሱብሓነሁ ወተዓላ ነው። በዚህ ነገር ላይ ጥንቃቄ ማድረግ አለብን። ቤተሰቦቻችንን ወገኖቻችንን ከዚህ ወንጀል ልናረቃቸው ይገባን። በቻልነው አቅም ማስጠንቀቅ አለብን። አብሽሩ፣ በርቱ፣ ጠንክሩ። አላህ ያግዛችሁ፣ አላህ ያግዘን። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። نعم። السلام عليكم ورحمة الله وبركاته። እዚህ ጋር እናቆማለን።